ቅዱሳን በያላችሁበት ሰላምታ ይድረሳችሁ። እንደምን ከርማችኋል? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ዛሬ ስለ እግዚአብሔር ጸጋ አብረን እንመለከታለን፣ እንማራለን። እግዚአብሔር ያስተምረናል። አጭር ጸሎት እናድርግ። በጸጋ ያዳንከን፣ በቅዱስ አጠራር የጠራህን፣ ልጆችህ ያደረግከን፣ ይህን ታላቅ የሆነውን ጸጋህን በልጅ በጌታ በኢየሱስ ክርስቶስ በኩል ለኛ የገለጥክልን፣ በዚህ ጸጋ ደግሞ ያንተ ልጆች ያደረግከን አምላካችን አንተ ስለሆንክ በጌታ በኢየሱስ ስም ስለዚህ ስለዳንበት ጸጋ እጅግ አድርገን እናመሰግንሃለን። እግዚአብሔር የዘላለም አምላክ በዚህ በጸጋ ቃል አማካኝነት ደግሞ እግዚአብሔር ሆይ ስለ ጸጋ ጌታ ሆይ አንተ እንድታስተምረን ይህንን የዳንበትን ጸጋ እግዚአብሔር ሆይ ወደ መረዳት ወደምንረዳበት የመረዳት ባለጠግነት ውስጥ እንድታስገባን እግዚአብሔር ሆይ የጸጋህን እግዚአብሔር ሆይ ምንነት እንደ ቃል ደግሞ አብዝተህ እንድትገልጥልን ጌታ ሆይ በዚህ ጸጋ ደግሞ እግዚአብሔር አምላክ ሆይ መኖር የምንችልበትን ጌታ ሆይ ኃይል እንድትሰጠን አቅም እንድትሰጠን በዚህ ጸጋ እግዚአብሔር በተገለጠልን በዚህ ጸጋ መኖር እንድንችል እንድትረዳን ከዚህ ቃል የተነሳ ጌታ ሆይ በጌታ በኢየሱስ ክርስቶስ ስም ጸጋ እንዲበዛልን እንለምንሃለን። ጊዜያችን በስም እየተባረከ ይሁን። የምናደርገው ነገር ሁሉ ለስም ክብር ይሁን። ስለሰማህን ተባረክ። በጌታችን በመድኃኒታችን በኢየሱስ ክርስቶስ ጻድቅ ስም አሜን። ክብር ለጌታ ይሁን። የእግዚአብሔር ጸጋ ምንድን ነው የሚለውን ሀሳብ እናያለን። እንግዲህ ቀጥታ ትርጉሙ የእግዚአብሔር ጸጋ፣ ጸጋ ማለት ለማይገባው ሰው የተገለጠ ወይም የተሰጠ የእግዚአብሔር ነፃ ስጦታ፣ የእግዚአብሔር ነፃ ቸርነት ወይም ነፃ ፍቅር ማለት እንችላለን። እግዚአብሔር ይመስገን ለማይገባን ለኛ የተገለጠው የእግዚአብሔር ፍቅር እንዲሁ በጸጋ ነው። እግዚአብሔር ይመስገን ምንም ሳንከፍል ምንም ሳንሰራ በእግዚአብሔር ተነሳሽነት እንዲሁ የተገለጠልን የእግዚአብሔር ፍቅር ማለት ነው። የእግዚአብሔር ጸጋ ማለት ነው። የእግዚአብሔር ቸርነት ማለት ነው። እግዚአብሔር ይመስገን። ጸጋ ስንል እንግዲህ በጣም ሰፊ ነው። ምሕረቱ፣ ፍቅሩ፣ በጎነቱ፣ ቸርነቱ፣ ታማኝነቱ፣ የእግዚአብሔር መልካምነቱ ሁሉ የተገለጠው ለእኛ በጸጋ ነው። እግዚአብሔር ይመስገን። ለማይገባን ሰዎች የእኛን ማንነት በተለይ በኤፌሶን ምዕራፍ 2 ላይ ቁጥር 1 ላይ ጳውሎስ ለኤፌሶን ሰዎች ሲነግራቸው በበደላችሁና በኃጢአታችሁ ሙታን ነበራችሁ ይላቸዋል። ያለፈው ታሪካቸውን ሲነግራቸው ማለት ነው። ሙታን ነበራችሁ ነው የሚለው። እንግዲህ ሙታን በነበርን ጊዜ በበደላችንና በኃጢአታችን ሙታን በነበርን ጊዜ በምሕረቱ ባለጠጋ የሆነ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ከልጁ ከኢየሱስ ክርስቶስ ጋር ሕይወትን ሰጠን ነው የሚለው። እንግዲህ ሙት የነበርን ሰዎች እንደሆንን በበደላችንና በኃጢአታችን ምክንያት መንፈሳችን የሞተ ከእግዚአብሔር ሕያው ከሆነው ከእግዚአብሔር ጋር መንፈስ ከሆነው ከእግዚአብሔር ጋር ህብረት ማድረግ የማንችል ኃጢአተኞች የነበርን በአየር ላይ ስልጣን ባለው መንፈስ አለቃ በአየሩ አለቃ በዛ መንፈስ የምንመላለስ ወይም በሰይጣን መንፈስ የምንመላለስ በሱ ፈቃድ የምንመላለስ በጨለማ ገዢ መንፈስ ፈቃድ የምንመላለስ የገዛ ስጋችንን ምኞት እየፈጸመን የምንመላለስ በኃጢአተኛ ተፈጥሮ ሕግ የምንመላለስ ሰዎች እንደነበርን እንደውም ከፍጥረታችን የቁጣ ልጆች እንደነበር መጽሐፍ ቅዱስ ይነግረናል። ስለዚህ የተገባን ፍርድ ሆኖ ሳለ፣ የተገባን ሲኦል ሆኖ ሳለ፣ የተገባን ሞት ሆኖ የዘላለም ሞት ሆኖ ሳለ እግዚአብሔር በራሱ ተነሳሽነት እንዲሁ እግዚአብሔር በምህረቱ ባለጠጋ የሆነ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ ይላል። ከትልቅ ፍቅር የተነሳ ሰፊ ከሆነው ከእግዚአብሔር ፍቅር የተነሳ እግዚአብሔር ከልጁ ጋር ህይወትን ሰጠን። በጸጋው የዘላለምን ህይወት ሰጠን። ሙታን ነበርን፣ የሞትን ሰዎች ነበር። ሙታን እንግዲህ ሞት የሆነ ነገር ለራሱ ምንም የማያስብ ለራሱ የማይሆን ተስፋው መቀበር ብቻ የሆነ፣ ተስፋው ሲኦል የሆነ ሰው ነው እግዚአብሔር እንግዲህ እንዲሁ በጸጋ ያዳነው ማለት ነው። እና የሚገባን እኛ ከፍጥረታችን የቁጣ ልጆች በነበርን ጊዜ የተገባን ሲኦል ነበር። እግዚአብሔር ግን እንዲሁ አዳነን። ስለዚህ የዳነው በጸጋ ነው ስንል የማይገባን ሆኖ ሳለ የእግዚአብሔር ቸርነት እንዲሁ በጸጋው አማካኝነት የተገለጠልን ሰዎች ነን ማለት ነው። እግዚአብሔር የተመሰገነ ይሁን። ስለተገለጠልን ስለዚህ ጸጋ እግዚአብሔርን እጅግ አድርገን እናመሰግናለን። የማይገባን ሰዎች ነን። የእግዚአብሔር ቸርነት የማይገባን፣ የእግዚአብሔር በጎነት የማይገባን ሰዎች ነን። እንግዲህ የእግዚአብሔር ጸጋ ምንድን ነው ጥቅሙ ወይም ዓላማው ምንድን ነው ብለን ስናይ የእግዚአብሔር ጸጋ ለማዳን ነው። ይህንን ከቲቶ ምዕራፍ 2 ቁጥር 11 ላይ ስናይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። የእግዚአብሔር ጸጋ ለማዳን ነው። እግዚአብሔር ይመስገን። የዳንበት ጸጋ ነው ማለት ነው። እኛን ከጨለማ ወደዚህ ወደሚደነቅ ብርሃን እግዚአብሔር እኛን ያመጣበት ጸጋ፣ ከጨለማው ስልጣን ያዳነን፣ ወደ ፍቅሩ ልጅ መንግስት እኛን ያፈለሰበት፣ የእግዚአብሔር ልጆች ተብለን እንድንጠራ እንዲህ ያለውን ታላቅ ፍቅር የገለጠበት፣ ዮሐንስ ምዕራፍ 3 እንደሚናገረው ማለት ነው። እንዲህ የእግዚአብሔርን ቸርነት የእግዚአብሔርን በጎነት ለእኛ የገለጠበት ነው የእግዚአብሔር ጸጋ። ስለዚህ እግዚአብሔርን እናመሰግናለን። የዳንነው በጸጋ ነው። ኤፌሶን ምዕራፍ 2 ቁጥር 8 ላይ እንዲህ ይላል፣ ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም። የዳንነው በጸጋ ነው ስንል እንግዲህ ጸጋው ለማዳን ነው ስንል እንግዲህ እኛ የዳንበት ጸጋ ምንም የኛ ድርሻ የሌለበት፣ በድህንነታችን ውስጥ እግዚአብሔር እኛን በማዳን ስራ ውስጥ የኛ ምንም አስተዋጽኦ የሌለበት፣ ምንም አይነት መልካም ስራ የሌለን ወይም ደግሞ እግዚአብሔር እኛን የሚያድንበት የሚያስመካን ምንም በጎ መልካም ነገር የሌለን ሰዎች እንደሆንን ነው። ጸጋው የሰውን ስራ ከንቱ የሚያደርግ ነው። የእግዚአብሔር ጸጋ ሰው በራሱ እንዳይመካ የሚያደርግ፣ ማንም እንዳይመካ ከስራ አይደለም፣ ማንም እንዳይመካ ይላል እና የሰውን ስራ ከንቱ የሚያደርግ ነው የእግዚአብሔር ጸጋ። እግዚአብሔር የተመሰገነ ይሁን። እኔ በእውቀቴ ነው፣ በማንነቴ ነው፣ በትምህርቴ ነው፣ መልካም ሰው ስለሆንኩ ነው፣ መልካም ባህሪ ስላለኝ ነው እግዚአብሔር የወደደኝ፣ እግዚአብሔር የጠራኝ ማለት እንዳይችል ሰው ምንም ስራ እንደሌለው፣ ምንም በጎነት እንደሌለው በግልጽ የሚገልጥ ነው የእግዚአብሔር ጸጋ። ስለዚህ የዳነው በጸጋ ነው። ጸጋው ለእኛ የተገለጠው ለማዳን ነው። ስለዚህ ምንም የሚወደድ ማንነት ሳይኖረን እኛን እግዚአብሔር እኛን የሚመርጥበት ምንም criteria ወይም ደግሞ ቅድመ ሁኔታ ሳያይ እግዚአብሔር እንዲሁ የወደደበት እኛን ያዳነበት ነው የእግዚአብሔር ጸጋ። የመጀመሪያው የእግዚአብሔር ጸጋ ምንድን ነው? ለማዳን ነው። በሁለተኛ ደረጃ የእግዚአብሔር ጸጋ እዚሁ ቲቶ ምዕራፍ 2 ላይ እንደሚናገረው ይህም ጸጋ ይላል የተገለጠው እኛን ለማዳን የተገለጠው ጸጋ ኃጢአተኝነትን ዓለማዊን ምኞት ክደን እንድንኖር ወይም ደግሞ በጽድቅ እንድንኖር እግዚአብሔርን በመምሰል እንድንኖር። እንደውም ዝቅ ብሎ ምን ይላል? የተባረከውን ተስፋችንን እርሱም የታላቁን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛትና በጽድቅ እግዚአብሔርንም በመምሰል በአሁኑ ዘመን እንድንኖር ያስተምረናል። እና ይሄ እኛን ያዳነን ጸጋ፣ የዳንበት ጸጋ፣ ከሞት ወደ ሕይወት የተሻገርንበት ጸጋ፣ ሙት የነበርን ሰዎች ሕያዋን የሆንበት ጸጋ፣ ከኃጢአት ወደ ጽድቅ የመጣንበት ጸጋ ደግሞ በዛው እንድንኖር፣ በጽድቅ እንድንኖር፣ እግዚአብሔርን በመፍራት ሕይወት እንድንቀጥል፣ በዳንበት መንፈስ እንድንኖር፣ በዳንበት አዲስ ማንነት እንድንኖር። ምክንያቱም ጌታን ስንቀበል ወይም ይሄ ጸጋ እኛን ሲያድነን ከኃጢአተኛ ተፈጥሯችን ከኃጢአት ነው ያዳነን።
እግዚአብሔር ይመስገን። ከኃጢአት ቀንበር ነው ያዳነን። ከሰይጣን አገዛዝ፣ ከጨለማው ገዢ አገዛዝ ነው ያዳነን። ከዛ ስልጣን ነው ያዳነን። ስለዚህ ሲያድነን አዲስ ማንነት፣ አዲስ በክርስቶስ የተፈጠረ ማንነት፣ አዲስ አስተሳሰብ፣ አዲስ ህይወት፣ የዘላለምን ህይወት ነው የሰጠን እግዚአብሔር በጸጋው አማካኝነት። አባ ብለን የምንጮህበትን የልጅነትን መንፈስ ነው እየተቀበልነው። እግዚአብሔር ይመስገን። ስለዚህ በዛው እንድንቀጥል፣ በዳንበት በአዲሱ ማንነታችን እያደግን እንድንመጣ፣ በጽድቅ መኖራችን እንዲቀጥል፣ እንደገናም ደግሞ እግዚአብሔርን በመምሰል የክርስቶስን ህይወት፣ የክርስቶስን ባህሪ እየገለጠን እንድንኖር ያስተምረናል። ይሄው ጸጋ ነው ይሄንን የሚያደርገው በህይወታችን ውስጥ። አድኖናል። ደግሞ በቤቱ እንድንኖር የመኖርን አቅም የሚሰጠን ጸጋ ማለት ነው። እንግዲህ ከዳንን በኋላ በእግዚአብሔር ጸጋ የምንኖር ከሆነ፣ ይሄ ጸጋው በህይወታችን እየሰራ ከሆነ፣ ለኃጢአተኛ ማንነታችን፣ ለአሮጌው አስተሳሰባችን፣ ለአሮጌው አዳማዊ ባህሪያችን፣ ለስጋ ባህሪያችን ተገዢ እንዳንሆን ያደርገናል ማለት ነው። አንዳንድ ጊዜ ግን በሮሜ ምዕራፍ 6 ላይ ጳውሎስ እንደሚናገረው ጸጋ እንዲበዛ እንግዲህ በኃጢአት ጸንተን እንኑርን ይላል። አንዳንዴ እንግዲህ ጸጋ ሲበዛ በኃጢአት ጸንተን እንዳንኖር ነው የሚያደርገን እንጂ በኃጢአት ጸንተን እንድንኖር የሚያደርገን ነገር አይደለም። እስቲ ሮሜ 6ን እናንብበው። ሮሜ ምዕራፍ 6 እንደዚህ ይላል። እንግዲህ ምን እንላለን? ጸጋ እንዲበዛ በኃጢአት ጸንተን እንኑርን? ኃጢአትን እንለማመድን? በኃጢአት ልምምድ ውስጥ እንቀጥል? ጸጋ ስለበዛ አይደለም፣ ሊሆን አይችልም ነው የሚለው። እንግዲህ እኛ ያዳነን ጸጋ እንደውም እንደዚህ ይላል ቁጥር 6 ላይ፣ ከእንግዲህስ ወዲያ ለኃጢአት እንዳንገዛ የኃጢአት ስጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን፣ የሞተስ ከኃጢአቱ ጸድቋልና ይላል። እንግዲህ ጸጋው እኛን ሲያድነን፣ በኢየሱስ ክርስቶስ ስንድን፣ የኃጢአት ስጋ ይሻር ዘንድ አሮጌው ሰውነታችን፣ አሮጌው ማንነታችን ከኢየሱስ ክርስቶስ ጋር እንደተሰቀለ መጽሐፍ ቅዱስ ይነግረናል። ጳውሎስም በሌላ ስፍራ በገላትያ ምዕራፍ 3 ላይ ሲናገር እኔ ከክርስቶስ ጋር ተሰቅያለሁ፣ እኔ ሞቻለሁ ነው የሚለው። እግዚአብሔር ይመስገን። እንግዲህ እዚህ ጋር አሮጌው ማንነት፣ አሮጌው አስተሳሰባችን ከክርስቶስ ጋር እንደተሰቀለ ልናምን ይገባል ማለት ነው። ያዳነን ጸጋ ለዚህ ለአሮጌው ሰው እንዳንገዛ፣ ለኃጢአተኛ ተፈጥሮ እንዳንገዛ የሚያደርግ አቅም ያለው ጸጋ ነው። ስለዚህ በጸጋ ድናችኋልና የሚለው ከኃጢአተኛ ማንነት ነው የዳነው። ስለዚህ በክርስቶስ ክርስቶስን የሚመስል የክርስቶስን መልክ፣ የክርስቶስን ባህሪ፣ የክርስቶስን ሕይወት ነው እግዚአብሔር የሰጠን ማለት ነው። የተቀበልነው የክርስቶስ ማንነት ነው በውስጣችን ያለው። ስጋ ሊገዛን አይገባም። ኃጢአት ሊገዛን አይገባም። ለምን? እንደውም ከኃጢአት አይገዛችሁም፣ ከሕግ ከጸጋ በታች እንጂ ከሕግ በታች አይደላችሁም ነው የሚለው መጽሐፍ ቅዱስ። ይሄ ያዳንን ጸጋ በኃጢአት ልምምድ ውስጥ እንድንቀጥል አያደርገን። ኃጢአትን እንድንለማመድ አያደርገንም። እንግዲህ ይህ ማለት አንድ ክርስቲያን ኃጢአት አይሰራም ወይም ደግሞ አይሳሳትም ማለት አይደለም። በመንፈሳዊ እድገት ውስጥ ስንሆን፣ ራስ ወደሆነ ወደ ክርስቶስ እያደግን ስንመጣ በእድገት ሂደት ውስጥ ነው ያለነው እንጂ አድገን አልጨረስንም ማለት ነው። ስለዚህ አንዳንድ ጊዜ ኃጢአት ልንሰራ እንችላለን፣ ልንሳሳት እንችላለን። ግን ሆን ብለን በዓላማና በፕላን ወይም ደግሞ በፈቃዳችን አስበንበት ኃጢአትን የምንለማመድ፣ ኃጢአትን የምንሰራ፣ እንደገና በኃጢአት ልምምድ ውስጥ የምንጸና፣ የምንቀጥል ከሆነ ግን ትልቅ ነገር ማለት ትልቅ ጥያቄ ልንጠይቅ ይገባል። ጸጋው በውስጤ እየሰራ ነው ወይ?
የማንወቀስ ከሆነ፣ አንዳንድ ጊዜ በእግዚአብሔር ቤት ውስጥ ክርስቲያኖች፣ በተለይ የቆሮንቶስን ክርስቲያኖች እንደ ምሳሌ አድርገን መውሰድ እንችላለን። የዳኑ ክርስቲያኖች ናቸው፣ ግን በኃጢአት ልምምድ ውስጥ የቆዩ ናቸው። ስለዚህ ስጋውያን ናችሁ ነው የሚላቸው አንደኛ ቆሮንቶስ ምዕራፍ 3 ላይ፣ ስጋውያን ናችሁ፣ መንፈሳውያን አይደላችሁም ወንድሞች ሆይ ብሎ፣ ወንድሞች ሆይ ያላቸው ግን መንፈሳውያን እንደመሆናችሁ ልናገራችሁ አልቻልኩም። ቅናት፣ ክርክር አለባችሁ። ስጋውያን ናቸው። በኃጢአት በስጋ በኃጢአተኛ ተፈጥሮ ስር ቁጥጥር ስር ሆነው በዛ ባርነት ተጽዕኖ ስር የወደቁ ሰዎች ናቸው። በክርስቶስ ኢየሱስ በጸጋው አማካኝነት የተሰጣቸውን ይህንን የነፃነትና የጸጋ ህይወት እየተለማመዱ አልነበረም። ከዛ እንደዛ በአሮጌ አስተሳሰብ ዝንባሌ ውስጥ የወደቁ ሰዎች እንደሆኑ እንመለከታለን። ስለዚህ በክርስቲያን ህይወት ውስጥ አንዳንድ ጊዜ ጸጋ ሲበዛ ኃጢአተኛ ማንነት በኃጢአት መቀጠላችን ሲበዛ ይሄ ሁለቱ አብሮ የማይሄድ ነገር ነው። ምክንያቱም ያዳንን ጸጋ ከኃጢአተኝነት እና ከዓለማዊ ምኞት የሚያስክድ ወይም ደግሞ ከዚህ ነገር ነፃ የሚያወጣ አቅም ያለው ጸጋ ነው የእግዚአብሔር ጸጋ። በኃጢአተኝነታችን ልንቀጥል አይገባም። ስለዚህ ቆም ብለን መጠየቅ አለብን። ኃጢአትን የምንለማመድ ከሆነ፣ የድፍረት ኃጢአትን የምንለማመድ ከሆነ፣ በኃጢአት ልምምድ ውስጥ በኃጢአት ስንጸና፣ በኃጢአት ስንኖር የማንወቀስ ከሆነ፣ እግዚአብሔር የማይወቅሰን ከሆነ፣ ሆን ብለን ክፋት የምናደርግ ከሆነ፣ ሆን ብለን ሰውን ለመጉዳት ፕላን አድርገን በሰው ላይ ተንኮል የምንሰራ ከሆነ፣ ኃጢአት የሚገዛን ሰዎች ከሆን፣ አሁንም በኃጢአት ባርነት ውስጥ እየሆንን ካለ ከዳንበት ጸጋ እየጎደልን እንደሆነ ልንረዳ ይገባል። ምክንያቱም ጸጋ ሲበዛ ኃጢአት ሊበዛ አይገባም። ምክንያቱም የተገለጠው የእግዚአብሔር ጸጋ እኛን ከኃጢአት ተፈጥሮ ነፃ የሚያወጣ ጸጋ ነው የተገለጠው። እግዚአብሔር ይመስገን። ስለዚህ ይህ ጸጋ እግዚአብሔርን በመምሰል እንድንኖር እንደገናም የክርስቶስ ኢየሱስን በክብር መገለጥ እንድንጠብቅ ያደርገናል። ትልቁ ተስፋችን የክርስቶስ ኢየሱስ በክብር መገለጥ ነው። እግዚአብሔር ይመስገን። የቤተ ክርስቲያን ተስፋ ይሄ ነው። የተባረከው ተስፋችን ይላል። እንደውም ይሄ ክፍል መጽሐፍ ቅዱሳችን ሲናገር የክርስቶስን መገለጥ፣ የተባረከው ተስፋችን የክርስቶስን በክብር መገለጥ ነው። ስለዚህ የክርስቶስን በክብር መገለጥ ስንጠባበቅ ያለ ነቀፋ፣ ያለ ነውር፣ በጽድቅ እግዚአብሔርን በመምሰል እንድንኖር ያደርገናል። ይሄ የዳንበት ጸጋ በጣም የሚያስደንቅ ነገር ነው። በጽድቅ እንድንቀጥል፣ በእግዚአብሔር ሕይወት እንድንቀጥል፣ በአዲሱ ማንነት። ምክንያቱም መጽሐፍ ቅዱስ ሲናገር ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። በአዲሱ ማንነት፣ በአዲስ ፍጥረት ማንነት፣ በአዲስ ፍጥረት አስተሳሰብ፣ እኛስ የክርስቶስ ልብ አለን ይላል ጳውሎስ በሌላ ስፍራ። በክርስቶስ mind፣ በክርስቶስ አስተሳሰብ የምንኖርበት ህይወት ማለት ነው የዳንበት እውነት። ጸጋው እንደዛ እንድንኖር ነው ያደረገን። ይሄ ጸጋ የክርስቶስ ባህሪ በፍሬ በህይወታችን እንዲገለጥ ነው የሚያደርገው እንጂ ከኃጢአት ጋራ የሚያቆራኘን ነገር አይደለም። ወይም ደግሞ በአሮጌ አስተሳሰባችን ስጋውያን ሆነን እንድንቀጥል የሚያደርገን አይደለም የእግዚአብሔር ጸጋ። Really የእግዚአብሔር ጸጋ በህይወታችን እየሰራ ከሆነ፣ በእምነት በዚሁ ጸጋ ድነን በጸጋ እየኖርን ከሆነ በኃጢአት ልንቀጥል አንችልም። በፍጹም የማይገናኙ ነገሮች ናቸው እነዚህ ነገሮች። ይህ ማለት እንግዲህ ክርስቲያን ኃጢአት አይሰራም ወይም ደግሞ አይሳሳትም ማለት አይደለም። ድንገት ልንሳሳት እንችላለን። ምክንያቱም አድገን አልጨረስንም። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 እንደሚናገረው የልጁ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል። በኃጢአታችን ብንናዘዝ ከኃጢአታችን ሊያነጻን እርሱ የታመነና ጻድቅ ነው ይላል። እንደውም ኃጢአት የለብንም ብንል እንዋሻለን፣ ቃሉም በኛ ውስጥ የለም። ነገር ግን በኃጢአታችን ብንናዘዝ ነው። ስለዚህ ልንሳሳት እንችላለን። አሁንም ብንሳሳት፣ ኃጢአት ድንገት ብንሰራ፣ ምክንያቱም በወደቀው ዓለም ውስጥ የምንኖር ሰዎች ነን። ይህን ደካማ ስጋ ተሸክመን የምንኖር ሰዎች ልንሆን እንችላለን። ስለዚህ መንፈስ በስጋ ላይ ስጋን በመንፈስ ላይ ይቃወማሉ ይላል መጽሐፍ ቅዱስ። ስለዚህ ትግል አለ።
ነገር ግን ሆን ብለን ኃጢአትን ልንሰራ ግን አንችልም። ኃጢአተኛ ዝንባሌያችን ሊያሸንፈን ግን ሁል ጊዜ አይችልም። በኃጢአት ውስጥ መኖር ግን አንችልም። ምክንያቱም ከእግዚአብሔር የተወለደ ኃጢአትን አያደርግም ይላል መጽሐፍ ቅዱስ። ስለዚህ intentionally ሆን ብለን የምናደርግ ከሆነ ኃጢአት ሁል ጊዜ የሚገዛን ከሆነ፣ በኃጢአት ባርነት ውስጥ የምንቀጥል ከሆነ ቆም ብለን መጠየቅ አለብን። የዳንኩበት ጸጋ በህይወቴ አሁንም እየሰራ ነው ወይ? ሌላው የዳንበት ጸጋ፣ የዳነው በጸጋ ቢሆንም ጸጋ ርካሽ አይደለም። የእግዚአብሔር ጸጋ ርካሽ አይደለም። የጌታ የኢየሱስ ክርስቶስ ህይወት የሚያክል ዋጋ የተከፈለበት ነው የእግዚአብሔር ጸጋ ማለት። ተራ ወይም ደግሞ ርካሽ ነገር አይደለም የእግዚአብሔር ጸጋ። ስለዚህ በኃጢአተኛ ተፈጥሯችን በኃጢአት ባርነት ውስጥ እየተመላለስን መንፈሳዊ ካባ ለብሰን እየዘመርን፣ እየሰበክን፣ እያስተማርን፣ እያገለገልን፣ እያመለክን እንደ ክርስቲያን ሆነን በግብዝነት ህይወት እየተመላለስን ግን በኃጢአት የምንመላለስ፣ አሁንም ኃጢአት የሚገዛን፣ አሁንም በልምምድ ውስጥ በኃጢአት ልምምድ ውስጥ የምንኖር፣ በክፋት፣ በጥላቻ፣ በቂም፣ በበቀል ውስጥ የምንኖር፣ በክፋት የምንኖር፣ በአሮጌው አስተሳሰብ፣ በቅናት፣ በክርክር የምንኖር ከሆነ ወደ ቁልቁለት እየሄድን እንደሆነ ልናስብ ያስፈልጋል። ከዳንበት ጸጋ እየጎደልን እንደሆነ ልናስብ ያስፈልጋል። ቶሎ ብለን ልንመለስ ይገባል። ቶሎ ወደሚያድነን ጸጋ መመለስ አለብን። ቶሎ ብለን ንስሐ መግባት ያለብን ይመስለኛል። ምክንያቱም በጣም አደገኛ አካሄድ ነው። አንድ ክርስቲያን የማይወቀስ ከሆነ ወይም ደግሞ ዛሬም ንስሐ እየገባ ነገም ንስሐ እየገባ መልሶ እዛው ልክ እሪያ ወደ ትፋቱ እንደሚመለስ እንደዛ የምንመለስ ከሆነ፣ የማያድግ ህይወት ከሌለን፣ ሁልጊዜ ህፃናት ሆነን የምንመላለስ ከሆነ ይሄ በጣም አደገኛ ነው። ስለዚህ ቆም ብለን ማሰብ አለብን። ከጸጋው እንዳንጎድል ወደ ጸጋው ዙፋን መምጣት አለብን። ምክንያቱም ዕብራውያን ምዕራፍ 4:12 ላይ እንደሚናገር እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። የእግዚአብሔር ጸጋ፣ የእግዚአብሔር ዙፋን የጸጋ ዙፋን። ያለሱ ጸጋ እኛ ምንም መሆን አንችልም። ያለ ጸጋ ልንኖር አንችልም። በእግዚአብሔር ጸጋ ላይ ሁል ጊዜ ልንደገፍ ይገባል። ስለዚህ ከጸጋው አንዳንድ ጊዜ በመንፈሳዊ ልምምዳችን ወደ ትምክህት ውስጥ እንገባና ከጸጋ ስንጎል ራሳችን እናገኛለን። በራሳችን አቅም መኖር እንደምንችል፣ በራሳችን መንፈሳዊ ልምምድ እግዚአብሔር ጸጋ ሲገለጥብን፣ እግዚአብሔር ጸጋ በህይወታችን ሲሰራ ስናይ፣ ከዛ በኋላ ሁሉን ነገር በራሳችን ማድረግ እንደምንችል አድርገን ስናስብ መታበይ እንጀምራለን። መመካት በራሳችን እንጀምራለን። በእውቀታችን፣ በመንፈሳዊ ልምምዳችን፣ እግዚአብሔር በሰጠን ጸጋ መመካት ስንጀምር፣ በእግዚአብሔር በራሱ ላይ መመካታችንን ስናቆም ከጸጋ መጉደል እንጀምራለን ማለት ነው። ስለዚህ በኃጢአተኛ ማንነት ውስጥ ተመልሰን የምንኖርበትን፣ ተመልሰን እንደገና በባርነት፣ በኃጢአት ባርነት ቀንበር ውስጥ ራሳችንን የምናገኝበት ሁኔታ ሊፈጠር ይችላል። ስለዚህ ሁሌ ልናስተውል ይገባል። እንግዲያው የተገለጠው የእግዚአብሔር ጸጋ ወደ ዋና ሀሳባችን ስንመጣ አንደኛ ለማዳን ነው። ሁለተኛ በኃጢአተኛ ተፈጥሮ ውስጥ እንዳንቀጥል ወይም ደግሞ በጽድቅ እንድንኖር፣ እግዚአብሔርን በመፍራት እንድንኖር የሚያደርገን ነገር ነው። ሶስተኛው የእግዚአብሔር ጸጋ ደግሞ የሚረዳን ክርስትናና መከራ የአንድ ሳንቲም ሁለት ገጽታዎች ናቸው። በእውነት ክርስቶስን መስለን የምንኖር ከሆነ መከራ፣ የተለያዩ ፈተና ውስጥ ማለፋችን አይቀርም። ምክንያቱም ስለ ስሙ መከራ ልንካፈል፣ መከራን ልናይ ወይም ደግሞ በመከራ ውስጥ ልናልፍ፣ ስለ ስሙ ልንነቀፍ፣ ልንሰደድ እንችላለን። ምክንያቱም እየተጠራ ነው በሱ ልናምን ብቻም ሳይሆን ስለሱ ደግሞ መከራ ልንቀበልም ነው። ክርስትና የክርስቶስን መከራ የመካፈል ህይወትም ነው። ጸጋው ደስታውን፣ ፍቅሩን፣ ቸርነቱን፣ ምሕረቱን ብቻ ሳይሆን የክርስቶስን መከራም ልንካፈል ነው የተጠራ ነው። ስለዚህ መከራና ክርስትና ህይወት የአንድ ሳንቲም ሁለት ገጽታ ነው ያልኩበት ምክንያት ይሄ ነው። ምክንያቱም በዓለም ሳላችሁ ጌታ ኢየሱስ ክርስቶስም ተናግሯል፣ መከራ አለባችሁ፣ ነገር ግን አይዟችሁ እኔ ዓለምን አሸንፌአለሁ። እግዚአብሔር ይመስገን። አባቶች በብዙ መከራ ውስጥ አልፈዋል። ወንጌል በባህሪው በመከራ እንድናልፍ ያደርገናል። ምክንያቱም በጽድቅ እንኑር ካልን ከዓለም ጋራ መጋጨታችን የማይቀር ነው። እንደገና መጋደላችን ከጨለማው ገዢ መንፈስ ጋራ ነው። ኤፌሶ ምዕራፍ 6 ላይ እንደሚናገረው ማለት ነው። ስለዚህ የትግል ህይወት ነው። የጦርነት ሜዳ ውስጥ ነው የገባ ነው። ክርስትና ህይወት ማለት የጦር ሜዳ ማለት ነው። ከመንፈሳውያን ሰራዊት ጋር ነው የምንዋጋው። በጽድቅ እንኑር ካልን፣ በእውነት ክርስቶስን የምንከተልም ከሆነ መስቀል ተሸክመን ነው የምንከተለው። ምክንያቱም ሊከተለኝ የሚወድ ቢኖር ራሱን ይካድ። ስለዚህ ራስን መካድ ራሱ አንድ መከራ ነው። ከምቾት ቀጠና መውጣት፣ የራስን ማንነት መተው፣ ለእግዚአብሔር ፈቃድ ራስን ማስገዛት፣ ዓለምን መካድ፣ ሰይጣንን መካድ፣ የክርስቶስን መስቀል ተሸክመን ስንከተለው ደግሞ መከራውን መካፈል፣ ስለ ስሙ መሰደድ ሊሆን ይችላል፣ መጠላት ሊሆን ይችላል፣ መነቀፍ ሊሆን ይችላል፣ መታሰር፣ መደብደብ ሊሆን ይችላል። የትኛውንም አይነት መከራ የምንጋፈጥበት የህይወት መንገድ ነው የክርስትና መንገድ። መንገዷ ጠባብ ናት። እንደፈለግን እየተራመድን የምንሄድበት መንገድ አይደለችም የክርስትና ህይወት መንገድ። ስለዚህ እንግዲህ በዚህ በምናልፍበት መከራ ውስጥ ደግሞ የሚረዳ የእግዚአብሔር ጸጋ አለ። የእግዚአብሔር ኃይል ነው የእግዚአብሔር ጸጋ ማለት። ይህንን በሁለተኛ ቆሮንቶስ ምዕራፍ 5 ላይ ጳውሎስ የሚናገረው ነገር አለ። እግዚአብሔር ለጳውሎስ ምዕራፍ 5 ሁለተኛ ቆሮንቶስ ላይ እንደዚህ ብሎታል። ቁጥር 8 ላይ ስለዚህ ነገር ከእኔ እንዲለይ 3 ጊዜ ጌታን ለመንኩ፣ እርሱም ጸጋዬ ይበቃሃል፣ ኃይሌ በድካም ይፈጸማልና አለኝ ይላል። እግዚአብሔር ይመስገን። እንግዲህ የክርስቶስ ኃይል ያድርብኝ ዘንድ በብዙ ደስታ በድካሜ ልመካ እወዳለሁ ይላል። በጣም ነው የሚገርመው። ስለዚህ ስለ ክርስቶስ በድካም በመንገላታትም በችግርም በስደትም በጭንቀትም ደስ ይለኛል። ስደክም ያን ጊዜ ኃይለኛ ነኝ። እግዚአብሔር ይመስገን። ይሄ የእግዚአብሔር ጸጋ ደግሞ እንግዲህ ጳውሎስ I don't know ምን እንደሆነ ማለት የመጽሐፍ ቅዱስ አዋቂዎች የተለያየ ነገር ነው የሚናገሩት። የአይን ችግር እንደነበረበት ይናገራሉ። እንደገናም ደግሞ እግሩ አንካሳ ነው ይባላል። ማለት እግሩ አንካሳ አካለ ጎደሎ እንደነበረ የሚናገሩበት ሀሳብ አለ። እርግጠኛ አይደለሁም እሱን፣ ግን ይሄ የስጋዬ መውጊያ ብሎ ያለው ጳውሎስ እርሱም የሚጎስመኝ የሰይጣን መልክተኛ ተሰጠኝ። ምን አይነት ህመም እንደሚታመም ግልጽ አይደለም። ይሄ ነገር ከኔ እንዲለይ 3 ጊዜ ጸለይኩ ነው። አንድ ጊዜ ብቻ አይደለም፣ ሁለት ጊዜ ብቻ አይደለም፣ 3 ጊዜ ጸለይኩ። ግን የእግዚአብሔር መልስ ደግሞ ምንድን ነው የሚለው? እርሱም ጸጋዬ ይበቃል፣ ኃይሌ በድካም ይገለጻል። ስለዚህ የእግዚአብሔር ኃይል ማለት ነው በድካማችን የሚገለጥ የእግዚአብሔር ኃይል በምናልፍበት መከራ ህመም ሊሆን ይችላል፣ ረሃብ ሊሆን ይችላል፣ ችግር ሊሆን ይችላል፣ የተለያዩ ጉስቁልና ውስጥ ልናልፍ እንችላለን። እንግዲህ የክርስትና ህይወት አልጋ ባልጋ አይደለም። ሁል ጊዜ በምቾት ህይወት ውስጥ ላናልፍ እንችላለን። በእርግጥ መከራ ማለፊያ ነው እንጂ መኖሪያችን ስላልሆነ እግዚአብሔር ይመስገን። በምናልፍበት መከራ ግን የእግዚአብሔር ጸጋ በቂ የሆነ ጸጋ ይበቃሃል ጸጋዬ ነው ያለው። በቂ የሆነ የእግዚአብሔር ጸጋ ከኛ ጋር አለ። እግዚአብሔር ይመስገን። የእግዚአብሔር ጸጋ sufficient ነው፣ በቂ ነው፣ የተትረፈረፈ ነው። በምንካፈልበት መከራ ልክ የእግዚአብሔር ኃይል የእግዚአብሔር ክብር በእኛ ላይ ያርፋል። መጽሐፍ ቅዱስ እንደዛ ነው የሚለው። በምትካፈሉበት መከራ ልክ የክብር መንፈስ በእናንተ ላይ ያርፋልና ነው የሚለው። እና በሶስተኛ ደረጃ እንግዲህ ጸጋው የእግዚአብሔር ጸጋ እንደዛ ነው የሚረዳን። አንደኛ ለማዳን ነው። ሁለተኛ በኃጢአት ጸንተን እንዳንኖር በጽድቅ እንድንኖር የሚያስተምረን ነው። በሶስተኛ ደረጃ ደግሞ በምናልፍበት መከራ ሁሉ የሚረዳ፣ የሚያግዝ፣ ስናዝን የሚያጽናናን፣ ተስፋ ስንቆርጥ የሚያበረታን፣ ስንደክም የሚያበረታን፣ እንደገና ደግሞ ስንፍገመገም የሚያጸናን፣ የሚያቆመን፣ በቃ በመከራ ውስጥ በፊቱ ያለውን ደስታ እያየ ይላል ስለ ጌታ ኢየሱስ ክርስቶስ ሲናገር ዕብራውያን ምዕራፍ 12 ላይ በፊቱ ስላለው ደስታ በመስቀል ላይ ታግሶ በእግዚአብሔር ቀኝ ዙፋን ተቀምጧልና ይላል። እና በፊታችን ያለውን ደስታ እንድናይ ያደርገናል። በመከራ እንድንታገስ ያደርገናል። ይህ ጸጋ በምናልፍበት መከራ ትዕግስተኛ እንድንሆን እንደገናም ደግሞ የመንፈስ ፍሬን እንድናፈራ ያደርገናል። ትዕግስትን፣ እምነትን፣ ፍቅርን፣ ታማኝነትን፣ ትህትናን፣ የዋህነትን፣ የመንፈስ ፍሬን እንድናፈራ ይረዳናል ማለት ነው። ይሄ ጸጋ በህይወታችን ይሰራል። እግዚአብሔር ይመስገን። እንግዲህ የእግዚአብሔር ጸጋ እንዲህ ከሆነ ራሳችንን ቆም ብለን መጠየቅ አለብን። በእርግጥ በዚህ ጸጋ እየኖርኩ ነኝ ወይ? በመንፈሳዊ ህይወት እድገት ውስጥ ካለን ከትላንት ዛሬ ተሽለን የምንኖር ሰዎች፣ የክርስቶስ ባህሪ በውስጣችን እያደገ እያደገ የክርስቶስን ባህሪ እየገለጠ እግዚአብሔርን እየመሰልን የምንመጣ ሰዎች፣ በአገልግሎታችንም ደግሞ ይህንን ጸጋ የምንለማመድ ሰዎች፣ በጽድቅ የምንኖር ሰዎች፣ እንደገናም ደግሞ የክርስቶስን በክብር መገለጥ በናፍቆት የምንጠባበቅ ቅዱሳን ካለን በእርግጥ ይሄ ጸጋ በህይወታችን በስራ ላይ እንደሆነ ልንረዳ እንችላለን። ስለዚህ ጌታን እያመሰገንን የበለጠ ደግሞ ወደ ከፍታ ህይወት እንድናድግ ይህን ጸጋ አብዝተን እንድንለማመደው ሁል ጊዜ በእግዚአብሔር ጸጋ ላይ መደገፋችንን እንዳናቆም። ምክንያቱም እስከ ፍጻሜ የሚረዳ እስከ ፍጻሜ የሚያቆም ጸጋ ስለሆነ ጌታ ኢየሱስ ክርስቶስ በክብር እስኪገለጥ እስከ መጨረሻዋ ቀን ድረስ እኛ እስክንሄድ ወይም እሱ መጥቶ እስኪወስደን ድረስ የሚረዳ ጸጋ ነው። ጥግ የሚያደርስ፣ ፍጻሜ ላይ የሚያደርስ። ምክንያቱም ለሰው ሁለንተናው ፍጻሜ ነው ይላል መጽሐፍ ቅዱስ። ፍጻሜያችን እንዲያምር የሚያደርገን ነው ይሄ ጸጋ። አባቶችን የረዳ፣ አምነው እንዲሞቱ የረዳ ጸጋ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ እግዚአብሔር እናመሰግናለን የበለጠ ጸጋ እንዲለቀቅልን። ከዚህ ጸጋ የጎደልን ሰዎች ደግሞ በጌታ ሆነን በዚህ ጸጋ ድነን ነገር ግን በዚህ ጸጋ ደግሞ የምንቀልድ ሰዎች፣ ኃጢአትን የምንለማመድ ሰዎች፣ አሁንም ይህንን ጸጋ እያክፋፋን ያለን ሰዎች ብንኖር እውነቴን ነው የምነግራችሁ በቁልቁለት መንገድ ላይ እየሄድን ነው። ትተነው ወደ መጣንበት ወደዛ ወደ ጨለማ ህይወት እየሄድን እየተንደረደርን ነው። ይህንን የተገለጠውን የእግዚአብሔርን ጸጋ እያቃለልን ነው። በዛ መንገድ ላይ ነው ያለነው። ስለዚህ በጣም አደገኛ ነገር ውስጥ እንዳለን አስበን ንስሐ ልንገባ ይገባል። የዳንበት ጸጋ በፍጹም በኃጢአት ልምምድ ውስጥ እንድንቀጥል አያደርገንም። ይሄ አይደለም የእግዚአብሔር ጸጋ። በፍጹም በኃጢአተኛ ማንነት ወይም ደግሞ በስጋዊ ክርስቲያን ሆነን በስጋ እንድንኖር፣ በክፋታችን እንድንቀጥል፣ በተንኮላችን እንድንቀጥል፣ በትዕቢታችን በእኔነታችን እንድንቀጥል በፍጹም የእግዚአብሔር ጸጋ ይሄን አያደርግም በህይወታችን። ስለዚህ ከጸጋ ጎለናል ማለት ነው። ቆም ብለን ልናስብ ይገባል። የመንፈስ ፍሬ በህይወታችን የማይታይብን ክርስቲያን፣ በእውነት በዳንበት በዚህ በእግዚአብሔር መለኮታዊ ፍቅር መኖር የማንችል ሰዎች፣ ሁሌ በጥላቻ ውስጥ፣ ሁሌ በቅናት፣ ሁሌ በክፋት፣ ሁሌ በተንኮል እያገለገልን፣ እየሰበክን፣ እያስተማርን፣ እየዘመርን፣ እያመለክን፣ በእግዚአብሔር ቤት እየተመላለስን በግብዝነት የምንመላለስ ከሆነ፣ በኃጢአት ጸንተን የምንመላለስ ከሆነ፣ በዓለማዊ ምኞት ጸንተን የምንመላለስ ከሆነ፣ የቅድስና ህይወት በህይወታችን ከሌለ በጣም በጣም በአደገኛ ሁኔታ ውስጥ መኖራችንን ልንረዳ ይገባል ማለት ነው። ስለዚህ ቶሎ ብለን ወደ ጸጋው ዙፋን መምጣት አለብን። የእግዚአብሔር ጸጋ የሚያድን ጸጋ ነው። የእግዚአብሔር ጸጋ በጽድቅ እንድንኖር የሚያስተምረን ደግሞም የሚረዳን ጸጋ ነው። የእግዚአብሔር ጸጋ የዳንበት። በእውነት በዚህ ጸጋ ድነን ከሆነ፣ በእውነት በዚህ ጸጋ እየኖርን ከሆነ በፍጹም ኃጢአት ሊገዛን አይገባም። ምክንያቱም ከጸጋ በታች እንጂ ከሕግ በታች አይደለንም። በዚህ ጸጋ እየኖርን ከሆነ በምናልፍበት መከራ ሁሉ እግዚአብሔር እናመሰግናለን እንጂ አጉረምራሚዎች አንሆን። በመከራችን እግዚአብሔርን የምናማርር ሰዎች አንሆን። እግዚአብሔርን የምንሳደብ ሰዎች አንሆን። የምንራገም ሰዎች አንሆን። መከራን በጸጋ እንድንቀበል ያደርገናል ይሄ ጸጋ። እንደውም በመከራ ውስጥ ደስ የሚለን ያደርገናል ይሄ ጸጋ። ልዩ ልዩ ፈተና ወደ እናንተ ሲመጣ እንደ ሙሉ ደስታ ቁጠሩት ነው የሚለው መጽሐፍ ቅዱስ። ይሄ ጸጋ እንደዛ ነው በህይወታችን የሚያደርገው። ስለዚህ ንስሐ ልንገባ ይገባል። ንስሐ ልንገባ ይገባል። መጽሐፍ ቅዱስ ሲናገር እንግዲህ ምሕረት እንድንቀበል በሚያስፈልገን ጊዜ የሚረዳን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ክርስትና በጸጋ የሚኖር ህይወት ነው ወገኖች ሆይ። በራስ አቅም፣ በራስ ጉልበት፣ በራስ መንፈሳዊ ልምምድ ብዛት የሚኖር ህይወት አይደለም። ሁል ጊዜ በጸጋው ላይ ልንደገፍ ይገባል። እግዚአብሔር ቢጠቀምብን፣ እግዚአብሔር ቢሰራብን፣ አሁንም በጸጋው ላይ ልንደገፍ ይገባል። ከኛ የሆነ ነገር ምንም ነገር የለም። ሁሉን የተቀበልነው በጸጋ፣ የዳንነው በጸጋ ነው። የምንኖረውም በጸጋው ነው። የምናገለግለው በጸጋው ነው። የምንሰብከው የምናስተምረው በጸጋው ነው። እያንዳንዱ እንቅስቃሴያችን በእግዚአብሔር ጸጋ ምክንያት ነው። ስለዚህ ለጸጋው ለእግዚአብሔር ጸጋ ሁልጊዜ እውቅና ልንሰጥ ይገባል። ለጸጋው ቃል ራሳችንን አሳልፈን መስጠት አለብን። የጸጋው ቃል በህይወታችን እንዲሰራ መፍቀድ አለብን። ከዚህ ጸጋ ጎለን እንድንገኝ ፈጽሞ የእግዚአብሔር ፈቃድ አይደለም። ስለዚህ ጊዜ እንግዲህ እግዚአብሔርን እጅግ አድርገን እናመሰግናለን። እግዚአብሔር ስለ ጸጋ አስተምሮናል። ይሄ ጸጋ የሚያድን ጸጋ ነው፣ አድኖናል። ይሄ ጸጋ ደግሞ በጽድቅ እንድንኖር የሚረዳ ጸጋ ነው። ይህ ጸጋ ደግሞ በመከራ ውስጥ አቅም የሚሰጠን ጸጋ ነው። ኃጢአትን no ማለት እንድንችል፣ ዓለማዊ ምኞትን እንድንክድ፣ እኔነትን እንድንክድ፣ ትዕቢትን እንድንክድ፣ ኩራትን እንድንክድ የሚያደርግ አቅም የሚሰጥ ጸጋ ነው። እግዚአብሔር ይመስገን። ስለዚህ ጸጋ ጌታ እናመሰግናለን። ስለዚህ ስላስተማረን ጌታ እናመሰግናለን። አጭር ጸሎት አድርገን እንጨርሳለን። እግዚአብሔር አምላካችን ሆይ በእውነት እጅግ አድርገን እናመሰግንሃለን። በልጅ በኢየሱስ ክርስቶስ ሞትና ትንሣኤ በኩል ለእኛ ስለገለጥክልን፣ ስለዚህ ታላቅ ስለሆነው፣ ጥልቅ ስለሆነው፣ ሰፊ ስለሆነው ስለአንተ ጸጋ፣ ስለ ፍቅርህ፣ ስለ መለኮታዊ ፍቅርህ፣ ከሁኔታዎች በላይ ስለሆነው ፍቅር፣ እንዲሁ ስለወደደን ፍቅር፣ እንዲሁ ስለተገለጠልን ታላቅ ምሕረት፣ ስለተገለጠልን ቸርነት እግዚአብሔር ሆይ እናመሰግንሃለን። ኃጢአተኞች ሆነን ፍርድ የሚገባን ሞት የሚገባን ሆነን ሳለ እግዚአብሔር ሆይ ያንተ ፍቅር የማይገባን ሆነን ሳለ እንዲሁ እግዚአብሔር ሆይ ስለወደድከን፣ እንዲሁ ስላዳንከን፣ በጸጋ እግዚአብሔር ሆይ ልጆች ስላደረከን፣ ኦ ጌታ ሆይ ምንም ሳንከፍል ምንም ሳንሰራ እንዲሁ በራስ ተነሳሽነት ልጆች ስላረከን፣ እንዲሁ ፈልገህ ስላገኘህን ጌታ ሆይ ከወደቅንበት ስላነሳህን፣ ታሪካችን ስለቀየርክ እግዚአብሔር ሆይ እናመሰግንሃለን። በዚህ በዳንበት ጸጋ ደግሞ መኖር ጌታ ሆይ እንድንችል እግዚአብሔር ሆይ እንድትረዳን፣ በጽድቅ እግዚአብሔርን በመምሰል የጌታችንን በክብር መገለጥ የምንጠባበቅ፣ ሙሽራውን ኢየሱስን በጽድቅ እየኖርን የምንጠባበቅ እግዚአብሔር ሆይ እንዲህ አይነት እግዚአብሔር ውበት ያለን ክርስቲያኖች አንተን የምንመስል ባህሪህን የተላበሰን ፍቅርን፣ በጎነትን፣ ቸርነትን የተላበሰን ወደዛ ማንነት እያደግን የምንመጣ በዚህ ጸጋ አማካኝነት እንዲህ እንድንሆን እንድትረዳን ይሄ ጸጋ አሁንም እንዲያግዘን በጌታ በኢየሱስ ስም እንጸልያለን። እግዚአብሔር የዘላለም አምላክ ሆይ በምናልፍበት መከራ ደግሞ በልዩ ልዩ መከራ ውስጥ እግዚአብሔር ሆይ በምድር ላይ ሳለን እናልፋለን። በተለያየ ችግር፣ በረሃብ፣ በችግር እግዚአብሔር ሆይ በእጦት፣ በበሽታ፣ በተለያየ እግዚአብሔር ሆይ ነገር ውስጥ ልናልፍ እንችላለን። በዚህ ሁሉ የሚረዳ ጸጋ፣ በቂ የሆነ ጸጋ፣ አባቶችን የረዳ ጸጋ ዛሬም አለና ይህንን ጸጋ እንድትለቅልን ደግሞ እንጸልያለን። በእውነት በዚህ ጸጋ መኖር ይሆንልን። እግዚአብሔር ሆይ ጸጋህን አቃለን ቢሆን፣ እግዚአብሔር ሆይ በዚህ ጸጋ መኖር ሲገባ ጸጋህን በዳንበት ጸጋ በእምነት መኖር አቅቶን ቢሆን፣ በኃጢአት ልምምድ ውስጥ ቀጥለን ቢሆን፣ የዳንበትን ይህንን የከበረውን የልጅን የኢየሱስ ክርስቶስን ክቡር ደም፣ የተዋጀንበትን ክቡር ደም ጌታ ሆይ አቃለን ቢሆን፣ አክፋፍተን ቢሆን በኢየሱስ ክርስቶስ ስም ምሕረት አድርግልን። በጌታ በኢየሱስ ስም ምሕረት አድርግልን። እግዚአብሔር ሆይ ጌታ ሆይ ክርስትና በጸጋ የሚኖር ህይወት ነውና በጸጋ መኖርን አለማምደን። ጸጋ ይብዛልን። ራሳችንን ለጸጋ ቃል ለመንፈስህ አደራ አሳልፈን ሰጠን። ስለሰማህ እናመሰግንሃለን። ሁሉ ለስምህ ክብር ይሁን። ጸጋ ስለሚረዳን ተመስገን። ስለምታኖረን ተመስገን። እስከ መጨረሻ ስለምትመራን ተመስገን። ክብሩ ተጠቅልሎ ለአንተ ብቻ ይሁን። በጌታችን በመድኃኒታችን በጌታ በኢየሱስ ስም ጸለይን፣ አሜን። እግዚአብሔር አብዝቶ ይባርካችሁ ቅዱሳን፣ ተባረኩ። ሰላም ሁኑ።